የምፈልገው እሷ እንድታረጋጋት በቃ።
ለምንድን ነው ማረጋጋት?
አዋራት በቃ ማዋራት።
ለምንድን ነው ማዋራት? ለምንድን ነው ማዋራት? እንደዚህ አይነት ነገር እኔ ጋር ይዘሽ እንዳትመጪ ያላልኩሽም ከዚህ በፊት?
እኔ ሲጀመር ማምጣትም አልፈለኩም
እኮ ለምን እሺ እኔ ጋር መጣሽ? መጀመሪያ ለምን አናገርሻት?
እኔ አናገርኳት በቃ አስጨነቀችኝ፣ ነገር በጣም አስጨነቀችኝ። ከዛ በኋላ አናገርኳት
እኮ። ይኸውልህ ሚዲያ ላይ የሚወጣ ነገርና የማይወጣ ነገር አለ አይደል ቤኪ?
ሲጀመር እኔ ብታናግራትም ማለት ነው አብራት እንድትሆን አይደለም የምታናግራት፣ እንደማትሆናት አብራችሁ ቢያንስ እኔ በጣም ብዙ ነገር ነው ያልኳት፣ እንደምላትም ታውቃለህ።
እኔ በዚህ ሰዓት ማናችሁንም የማዳምጥበትም ጊዜ ላይ አይደለሁም።
ግን okay የልጅቷ ህይወት ላይ እየፈረድክ እንደሆነ ግን
ራሳችሁ ናችሁ የፈረዳችሁ።
ፊት ስትነሳኝ እንደ ቀላል ነገር ለካ ፍቅርም ያልቃል አልኩኝ ብትቀየር ታውቃለህ መውደዴን ፍጹም ነው ስሜ።
ነው በቃ እኔ የሰውን ህይወት ኃላፊነት መውሰድ አልችልም። ከዚህ በላይ
ቤዚ አይደለም በህይወት ላይ ትንሽ ነገር ኃላፊነት መውሰድ ይከብዳል።
በጣም ከብዶኛል። እኔ ከዚህ በላይ ይህንን ነገር መቋቋም አልችልም። እንደፈለገ መሆን ይችላል።
እሺ አንቺ ሜድሽ ነው ቤዚ። ሰላም ቤተሰቦቻችን እንዴት ናችሁ? እግዚአብሔር የተመሰገነ ይሁን፣ እኛ ደህና ነን፣ ምንም አንልም። ያው ሰሞኑን አይታችኋል፣ ትንሽ ያልሆነ ነገር አለ። ትንሽ ማርክና ቤዚ ጋር ያለውን ነገር የትላንትናውንም ቪዲዮ አይታችሁታል፣ ከዚህ በፊት የተጫነውን ቪዲዮ እና እሱም ጋር ትንሽ ከነሱ ጋር ያለውን ነገር ለማስተካከል ጠርቼ እያናገርኳቸው እያለ በቃ ቤዚ ጋር ነግሬያት ልጅቷ ጋር እንድትደውልና ማርክ ልጅቷን እንዲያረጋጋት ለማድረግ ሞክሬያለሁኝ እና ልጅቷም ትንሽ በጣም እንትን ሆነች፣ የሆነ ያለመረዳት ስሜት አለ አይደለ? ማርክ ያለበት ሁኔታ ልክ አይደለም፣ ያው ሁላችንም እንደምናውቀው ማለት ነው። እና አሁን ላይ እንደዚህ አይነት case ሲነሳበት ራሱን በመቆጣጠር ፋንታ ያልሆነ ውሳኔዎችን እየወሰነ ነው ያለው። ትንሽ ማርክ ስሜታዊ የመሆን እንትን ይታይበታል። በጣም በብዙ ነገሮች ካያችሁ ቶሎ ነው ስሜታዊ የሚሆነውና በዛ case ደግሞ ያልሆነ ውሳኔ የፈጠነ ነው የሚወስነው። እኔ ለማረጋጋት በጣም ሞክራለሁ ብዙ ጊዜ። ይሄ ጉዳይ ደግሞ ማርክ ጋር በጣም sensitive የሚያደርገው ጉዳይ ነው። ያው ይሄ ነገር እኔም ጋር ነበረ የተወሰነ ጊዜ፣ ግን አንዳንዴ ደግሞ የሚጠቅመንና የሚጎዳንን ነገር መለየት አለብን በህይወታችን ላይ እና ምንም እንደማይጠቅመኝ ሳቅ እኔ ያንን ነገር completely ትቼዋለሁ። ያው ለመተው ቢከብድም ቶሎ ግን አንዳንዴ ደግሞ ያልዳነ ቁስል ጠባሳ ነው ማለት አይቻልም አይደለ? ያ ስለሆነ እሱም ለማገገም እየሞከረ ነው ያለው። በእንደዚህ አይነት ሰዓት ላይ ደግሞ ይህ ነገር ሲፈጠር ከዛ ልጅቷ የተናገረችውም ነገር ትንሽ ያሉንና ከበድ የሚል ነገር ነው። ማርክ ለመረዳት እሱን ነገር ለመረዳት ጠጠር ይልበታል ይመስለኛል። እና እንደዚህ ስሜታዊ ሆኖ እየተናገረ ባለበት ሰዓት ላይ እንደገና ደግሞ ይሄ ነገር ሲፈጠርበት ትንሽ ስሜታዊ የሚያደርገው ይመስለኛል በደንብ። እና ማርክም ለዛ ነው። ቤዚም ደግሞ በጣም አጥፍቻለሁ እያለች ራሷን እየወቀሰች ነው ያለችው። እንደዚህ አይነት ስሜት እንዳይሰማት ለማድረግ በጣም ሞክሬያለሁኝ። ያው አንዳንዴ የሆነ ምንም አክል በሳል ሰው ብትሆኑ፣ ምንም አክል ነገሮችን ለማገናዘብ ብትሞክሩ፣ ሰውን መካሪ ብትሆኑ፣ የፈለገ ነገር ቢሆን በጣም ከባዱ ነገር ራስን መምከር ነው። ለሰው የምንናገረውን ነገር ለራሳችን መልሰን አንናገረውም። ለሰው የምናስረዳውን ነገር ራሳችንን አናስረዳውም። እና በጣም ትዕግስተኛ የሆንን ሰዎች ሆነን ሰዎችን ስለ ትዕግስት የምንመክር ሆነን ግን የሆነ ነገር እኛ ላይ ሲፈጠር ቶሎ የምንናደድ ሰዎች፣ ቶሎ የምናዝን ሰዎች፣ ያ ነገር ምንድነው ራሳችንን መምከር ስለማንችል ነውና አንዳንዴ ለሰዎች የምንናገረውን ነገር ለራሳችን መኖር መቻል አለብን እና ማርክም የከበደው እሱ ነገር ነው። ከዚህ በፊት እኔም ብዙ ነገር ይለኝ ነበረ። ለምን እንደዚህ ታደርጋለህ? ያለፈ ነገር ነው ምናምን ምናምን ብዙ ነገር ብሎኛል። እናንተም እንደምታውቁት ማለት ነው። ግን እሱን ነገር አሁን ያኔ ለኔ ያለኝን ነገር እሱ ዛሬ ላይ ለራሱ ቢነግረው ኖሮ ይሄን ያክል ጉዳይ አይከብደውም፣ ቶሎ መፍታት የምንችልና ከራሱ በላይ የልጅቷ ጉዳይ ነበር ሊያሳስበን የሚገባው። እኔም አሁን እያሳሰበኝ ያለው የልጅቷ ጉዳይ ነው። ከቻልኩኝ እሷንም ለማናገር እሞክራለሁ ከበዚህ ስልኳን ተቀብዬ የሁሉም በቃ ቤተሰቦች ማንን ላስቀርላችሁ? ማርክም ከራሱ ጋር አይደለም፣ ቤዚም እንደዛው። ቤዚን ከልጅቷ ጋር ታወሪያታለሽ ወይ ስላት voice ትልክልኛለች፣ ግን እያየሁት አይደለም። ትንሽ ከራሴ ጋር ጥሩ አይደለም። በዚህ ሰዓት ያልሆነ ነገር እንዳልነገራት ብዬ ለእሷ ምንም አይነት response እየሰጠሁኝ አይደለም፣ መልእክቶቿን እየመለስኩኝ አይደለም ብላኛለች። በቻልኩት አቅም ባለፈው የተፈጠረውን አይታችኋል። ማርክ ቤዚን ያንቺ ጥፋት ነው ምናምን ብሎ ቤዚ ላይ ጓ ብሎ ጥሏት ነው ሄደውና ቤዚን በዛ ነገር በጣም አዝናለች። እና ዛሬ ከቻልኩኝ ሁለቱንም ጠርቼ ለማግባባትና ለማስታረቅ እሞክራለሁ። ምክንያቱም እኛ ስለ ውጪ ነገር ከማሰባችን በፊት ራሳችን ጋር ያለውን ነገር ማስተካከል አለብን አይደለ? የኛ ውስጣችን ሰላም ካልሆነ ከውጪ ስለሚመጣ ነገር ግድም አይሰጠንም፣ ትኩረትም አንሰጠውም። ስለዚህ የልጅቷ ደግሞ ቀላል ጉዳይ አይደለም፣ የህይወት ጉዳይ ነው። ራሴን አጠፋለሁ ምናምን እያለች ያለችውና የሰው ልጅ ደግሞ ከምንም በላይ ከህይወቱም በላይ ብዙ ነገር የሚያሳስበው ጉዳይ አለ። ግን ዛሬ ላይ እሷ በዚህ ትንሽዬ ነገር ብላ፣ ያው ፍቅር ነው፣ ትንሽ ነው የሚባል ነገር አይደለም። ደግሞ ያው የሰው ልጅ ሲያፈቅር ደግሞ መርጦ አይደለም የሚያፈቅረው። እኛ የምናፈቅረውን ሰው ወይም ደግሞ ህይወቴ እኔ ምናምን የምንለውን ሰው መርጠነው አይደለም፣ እኛ ፈልገነው አይደለም ያንን ሰው የምናገኘውና የእሷም ደግሞ የፈጣሪ ስጦታ ነው። እንግዲህ ፍቅር ትልቅ ስጦታ ነው አይደለ? ያው ፈጣሪ የሚሰጠን በህይወታችን ላይ ትልቅ ነገር ሊያስተምረን ሲፈልግ፣ ካልሆነ ነገር ሊያስወጣን ሲፈልግ፣ ሊያግዘን፣ ብዙ ነገሮችን ሊያስተምረን ሲፈልግ የሚልክልን ምንድነው? ፍቅር ነው። እና እሷም ደግሞ ለምን አፈቀርሽ አትባልም አይደለ? መውቀስ አንችልም። ግን ያው የመጣችበት መንገድ ደግሞ ልክ አይደለም። ገባችሁ? አሁን ማርክን የምታውቀው ሚዲያ ላይ ነው። በአካል አታውቀውም፣ ተገናኝቶ አያውቁም፣ even ስልክ አውርተው አያውቁም አይደል? ማርክ እንደነገረኝ ከሆነ ልጅቷን አያውቃትም። ስለዚህ ይሄ ደግሞ ምንድነው የመጣው ፍቅር ከተሳሳተ ቦታ ወደ ተሳሳተ ቦታ ነውና ይሄን ነገር ለማስተካከል ነው። ስለዚህ እሷም ያልሆነ ውሳኔ እንዳትወስን በግልም እሷን ለማናገር እሞክራለሁ። ከእሷ ጋር ያለውን ነገር አግዛታለሁ። እንደው እንትን የምትይ ከሆነ፣ ይሄን ቪዲዮ የምታዩ ከሆነ በቲክቶክም ሊሆን ይችላል፣ በኢንስታግራምም ሊሆን ይችላል። ኢንስታግራም ላይ ፌስቡክ ያለ፣ በፌስቡክም በተለያዩ ቦታ text ጻፊልኝ፣ እኔ አወራሻለሁ። ችግር የለውም እናወራለን። የቻልኩትን አክል አግዝሻለሁ። Text ጻፊልኝ፣ በሁሉም መንገድ እናወራለን። ከዛ ባለፈ ቤዚ እንደውዬ እየጠሯት ነው እዚህ፣ እሷን አናግራትና ማርክም ጋር እንደውልለትና እሱን እንጠራዋለን። ከዛ በቻልነው አቅም ሁለቱንም አናግረን ያው እምቢ ካሉ በኩርኩም ቀበቶዬን አውጥቼ እየገረፍኩ አስታርቃቸዋለሁ። እሺ የሚሉ ከሆነ ደግሞ ያው ድርብ ደስታ ነው የሚሆነው፣ ምንም ሳለፋ ሳልደክም ማለት ነውና ቤተሰቦች ቤዚ እስክትመጣ ድረስ አብራችሁን ቆዩ።
ጤና ያሳስብም ቅናት የሰፋለ ትክክ ምቀኛ ያደርጋል ዘልቆ በጎረቤት ክክ እንኳን ለኛ ጎጆና ቅናለኛ ትዳር ክክ የፍቅር ጠንቅነው ለአዳም ልጆች አዳር ክክ ላንቻለኝ ፍቅር ሳላጎል እምነቴ እናት ጎዳው ቤቴ።
አሁን ተሽሎሻል? ምንም አትይም እና ሁሉ ሰላም። መንገድ እንዴት ነበር? እዚህ ስመጪ ቆየሽ እኮ በጣም።
አዛ ነበር ዛሬ ትንሽ ትንሽ crowded ነበር።
ዛሬ ስለምን እንደጠራሁሽ አውቅሻለሁ እና በእሱ ነገር አትከፊ። ያው ማርክም ጋር ደውዬለታለሁ እየመጣ ነው እሱም እዛ እናናግረውና እንግዲህ ይሄ አንቺን የሚወቅሰውን ነገር ያቆማል። አንቺ ምንም የሚያጠፋሽው ነገር የለም አይደል? ልክ ነው ያደረግሽው። ያው እሱም ደግሞ ስሜታዊ ሆኖ ነው ያን የተናገረው እንጂ አሁን ላይ እንደዛ አሁን እንደዚህ ተረጋግቶ እንደዚህ ብንጠይቀው ባለፈው የተናገረው ነገር ዛሬ እንደማይደግመው እርግጠኛ ነኝና ቤዚ አንቺ በቻልሽው አቅም ስሜታዊ ላለመሆን ሞክሪ።
እሞክራለሁ።
እሱ በተናገረው ነገር እንዳይሰማሽ። ከዛ ባለፈ ሁሉም ነገር ያልፋል።
ማለት እኔ እዚህ ጋር ምንም ማድረግ የምችለው ነገር ስላልሆነብኝ እኮ ነው። ያልገባው ነገር እሱ ነው። ምንም አማራጭ አልሰጠችኝም። ለዛ ነው።
በቻልሽው አቅም አንቺ ልጅቷን እያናገርሻት ነው
ማለት አንዴ ያናገርኳት በደንብ በጣም እኔ እንጃ ቤኪ በጣም አዛ እያደረገችኝ ነው ከመላው
እሷም በነገራችን ላይ አማራጭ እኮ ኖሯት አይደለም።
እሱማ ልክ
እሷም ላይ እኮ አንፈርድም።
እኔ እሷ ላይ ሲጀመር ብፈርድ ኖሮ መጀመሪያ ይሄን ያህል risk አልወስድም ነበር። እሷ ላይ ስላልፈረድኩኝ ነው እንደዚህ እያደረኩኝ ከእሱ ጋርም እየተቀያየምኩኝ ያለሁት።
በዛ ደግሞ ሊያሳስብ የሚገባው ከኛ ጉዳይ በላይ የእሷ ጉዳይ ነው።
ምክንያቱም ህይወት ነው።
ህይወት ደግሞ
ስለ እሷ አላስብም ምናምን እያልኩኝ አይደለም። አስብለታለሁ፣ በጣም እጨነቅለታለሁ። ግን ደግሞ እሱ ቢያንስ ደህና ነው፣ አያውቃትም።
እሷ ናት እዚች ጋር እየተጎዳች ያለችው።
ማርክ መጥቷል። ሰላም አትበላት።
ለምን ጠራኸኝ?
ሰላም በላት። እሱ
ቤኪ አሁን እናውራ፣ ሰላምታ ምናምን አያስፈልግም።
አሁን ማርክ ምንድን ነው የምትላት? አሁን እሷ ያጠፋችው ጥፋት ምንድን ነው? ጥፋቷ ምንድን ነው?
ቤኪ እያወቅህ ለምንድን ነው የምትጠይቀኝ? ጥፋቷ ምንድን ነው ትለኛለህ
እኮ አውቃለሁ። እሺ እኔም ባለፈው ምንድን ነው ያልከኝ? እንደዚህ አይነት case አፍሮ ገጥሞናል። እኔም አሁን አንተ ያለበት ሁኔታ ላይ ነበርኩኝ። እኔ
እኮ ያደረገችው ነገር ትክክል ነው። ለዛውም የዚህን ያህል ደረጃ እስክትሄድ ድረስ።
እሺ አሁን እሷ ልክ ናት አይደለችም የሚለው ነገር እኮ የሚወስነው አንተ ነህ አይደል?
እኮ ልክ አልሰራችም።
እያናገርኩ ነው አይደለም? እያናገርኩ ነው። ባለፈው ከኤፍሬም ጋር ሆናችሁ ከኔ ጋር የተፈጠረውን ነገር ታውቃለህ አይደል? በሰዓቱ ምንድን ነው ያልከኝ አንተ ነበር ካየ መከርከኝ ነበር። ያለፈ ነገር ነው በቃ ፈጣሪ የፈቀደውን ነገር አድርጓል ብለህ
እኮ እሱ እኮ ያለፈ ነገር ነው። ግን በዚህ ሰዓት እንደዚህ አይነት ነገር ማሰብ በማልፈልግበት ሰዓት እሷ እንደዚህ አይነት ነገር
አሁን እኮ እሷ ተቀበላት አይደለም እያለች ያለችው።
እኔ ሲጀመር ተቀበላት የሚል ቃል
ተቀበላት አይደለም።
ጥፋት የምታጠፋው እኮ
ልጅቷ ምን እያለች እንዳለ አውቃል።
እና ታዲያ እሱ እኮ ነው በጣም ሊያሳስብህ የሚገባው እሱ ነው
እኮ። ይሄ ሁሉ ደግሞ የሆነው በእሷ ምክንያት ነው።
ምንም ማርክ፣ እኔ ልክ ነኝ። በእኔ ሳስበው ልክ ነኝ።
እኔ ሲጀመር ልክ የሆንሽው
ልንገርህ፣ ሲጀመር እኔ ተቀበላት አላልኩክም፣ አብረሃቱንም እያልኩክ አይደለም።
ከዚህ በላይ ምን
እኔ የምፈልገው እሷ እንድታረጋጋት በቃ። እኔ አዋራት በቃ ማዋራት።
በምንድን ነው ማረጋጋት? ለምንድን ነው ማዋራት? ለምንድን ነው ማዋራት? እንደዚህ አይነት ነገር እኔ ጋር ይዘሽ እንዳትመጪ አላልኩሽም?
እኔ ሲጀመር ማምጣትም አልፈለኩም
እኮ። ለምን እሺ እኔ ጋር መጣሻት?
ከአቅሜ በላይ ሆነ። ብቻዬን በቃ በጣም እኔ እንጃ። በእሷ ስልክ ብቻ አይደለም፣ በጣም በብዙ ስልክ እያጨናነቀችኝ ነው። እኔ ምን ላድርግ እዚህ ጋር ምንም ማድረገው ነገር የለም። አይ በቃ ራሷን ታጥፋ ብዬ መተው ነበረብኝ።
አንተ ቆይ ሊያሳስብ የሚገባው ያ ጥያቄ አንተ ጋር ስለመጣ
ልጅቷ እዚህ ደረጃ ድረስ የምትደርሰው አንደኛ መልእክቴ ይደርስልኛል። ሰው ካልሰማኸው ካላዳመጥከው የሆነ እርምጃ አይወስድም አይደል? አሁን ግን ተናግሬያለሁ በሚል ሳቢያ ምን ልታደርግ እንደምችል ታውቂያለሽ?
ልንገርህ፣ እኔ ሲጀመር ያናገርኳት አንደኛ ራሴን አጠፋለሁ ስላለች፣ ሲቀጥል ደግሞ አብራቱን ምናምን እያልኩህ አይደለም። አውቃለሁ ባንተም ያለው ቦታ ምን እንደምታስብ አውቃለሁ።
አጠፋለሁ ስላለች አምጥተሽ እኔ ጋር ስለነገርሻት ከዛ የኔን ክፋት የራሷ ጉዳይ ራሷ ገደል ትግባ።
የሰው ህይወት ላይ ትፍረድ ነው።
በቃ እኔ ሲጀመር አናግረሃት እኮ አብራት እንድትሆን አይደለም
የሰው ህይወት ላይ ትፍረድ ነው በዚህ አንተ የምትለው
እኮ። ለምን መጀመሪያ ለምን አናገርሻት?
እኔ አናገርኳት፣ በቃ አስጨነቀችኝ፣ ነገር በጣም አስጨነቀችኝ። ከዛ በኋላ አናገርኳት
እኮ። ይኸውልህ ሚዲያ ላይ የሚወጣ ነገርና የማይወጣ ነገር አለ አይደል ቤኪ?
ሲጀመር እኔ ብታናግራትም ማለት ነው አብራት እንድትሆን አይደለም የምታናግራት፣ እንደማትሆናት አብራችሁ ቢያንስ እኔ በጣም ብዙ ነገር ነው ያልኩት፣ እንደምላትም ታውቃለህ። እንኳን ለእሷ ሌላ ሰው ቢለኝ እንደማላናገር እንደማልመልስ ታውቃለህ። እያወኩኝ ያንተ ነገር እንደዚህ አላረገም። ከአቅሜ በላይ ሆነችብኝ።
ምኑ ነው ከአቅምሽ በላይ ቢሆነው ቤዚ? አይደለም አይደለም።
አይ በቃ ራስሽን
አይደለም። ለምንድን ነው እንደዛ የሚሆነው? እኔ ጋር ስላመጣሽ የሚቀየር ነገር አለ?
አንተ ጋር እኮ እኔ ያመጣሁት አንተ ጋር እንድታናግራት አናግራት ቢያንስ እንዲቀላት በቃ እንደዚህ መግባት እንደማትፈልግ ብቻ የምትላትን ብለህ ማረጋጋት ያለብህ
ምን ብዬ ነው የማናገራት? ወይኔ ያንቺ አሁን ያንቺ አስተሳሰብ ስላናገርኳት ብቻ የሆነ ነገር የሚቀየር ነው እንደሚብስባት አታውቂም?
እንዴት ነው የሚብስባት? እንደሚቀየራል እኔ እርግጠኛ ነኝ።
እርግጠኛ ነሽ እንደሚቀየር?
ቢያንስ እንኳን እኔ የምፈልገው ሁለታችን ማገናኘት።
እሺ ሁለታችን አገናኝተሽን አንቺ ከዛ በመሃል ልትወጪ ማለት ነው።
እና ማርክ እኔ
ለምን ከዚህ ሁሉ ለምን አመጣሻት ነው እኮ።
ተሳስቼ አመጣኋት። አንዴ በቃ አየኋት መጣች። አንዴ ያደረኩት ነገር በቃ ሆነ።
እሺ አሁን ይኸው መምጣቷን መጥታለች እኮ ማርክ አይደለ? ልጅቷ እሺ ጥፋት ነው። እሺ እሱ ነገር እሺ ቆይ እሺ ልቀበል፣ እሺ ልቀበል፣ አዳምጠኝ።
እንደጀመረች
እሺ ጥፋት ነው አይደለ? ቤዚ ጥፋት አጥፍተሻል፣ መቀበል አልነበረብሽም አይደለ? የሆነውን ነገር ደግሞ መመለስ አትችልም። አሁን ላይ መመለስ ትችላለህ? መመለስ አንችልም። ግን ደግሞ አሁን ሊያሳስበን የሚገባው ልጅቷ ስለወሰነችው ውሳኔ ነው እንጂ አምጥተሻል፣ አንቺ ጥፋተኛ ነሽ፣ እኔ ጋር ማምጣት አልነበረብሽም፣ ማምጣትሽ ጥፋት ነው ማለት አይደለም።
አሁን እኔ ጋር የሚደርሱ ሜሴጆች አንተ ጋር አምጥቼ በሚዲያ እንደዚህ እንደዚህ ተብሏል ብዬ ያንን risk አንተ ላይ አምጥቼ ብጥልብህ ምን አይነት ስሜት ነው የሚሰማ?
እሺ foul ነው ልበል፣ እሱ foul ነው ልበል። ግን ደግሞ ቸልተኛ ሆኜ አንተ ጥፋተኛ ነህ ብዬ ዝም አልልም። ችግሩን ለመፍታት እሞክራለሁ መንገድ የኔ mentality እና የኔ አስተሳሰብ
እኮ በምን በምን መንገድ ነው? እሺ አሁን ልጅቷ እኔ አላውቃትም።
ቀርባ አናግራታ።
ምንድነው ቀርቤ ማናገራት?
ግዴታ እኮ መቀበል አለብህ ማለት አይደለም።
በቃ እኔም እሱ ነው እያልኩት ያለሁት ቤኪ።
ተቀበለ ሲጀመር
Voice ዋን አዳምጠሃል? Voice ዋን አዳምጠሃል?
ልካልኛለች
እኮ ካዳመጥክ ምን እንዳለች ሰምተሃታል?
ሰምቻለሁ።
እሺ አሁን ለእንደዚህ አይነት ሰው በምንድን ነው አናግረህ ልታስረዳው ወይ ልትፈታው የምችለው?
እኔ ማርክ ይኸውልህ ሁሉም ነገር አንተ ጋር ስለማላመጣ ነው እንደዚህ አይነት ጥያቄ እኮ ነፍን ያለው ስልኬን አውጥቼ ላሳየህ እኮ እችላለሁ።
እኮ ይመጣል። ዝም ስትለው ያምንም ሰው ተስፋ ቆርጦ
ዝም እላለሁ ማለት እኮ አይደለም።
እያናገርክ አናግረሽ መፍትሄ ታገኛለህ።
ዝም እላለሁ ማለት አዎ፣
መፍትሄ ታገኛለህ።
መፍትሄ ስለማግኘትና ስላለማግኘት አይደለም። እዚህ ጋር at least የሚያስቡትን ሀሳብ አስቀይራለሁ።
መቀለድ እኮ ነው ይሄ።
የሚያስቡትን ሀሳብ አስቀይራለሁ።
እየቀለድን እኮ አይደለም።
ይሄ እኮ መቀለድ አይደለም።
የሰው ህይወት እየታደግኩኝ ነው።
ለማዳን እኮ ነው እየሞከረች ያለችው
እንዴ። የእሷን ህይወት እኮ ታደግኩ የምትይው አንቺ እሷ እኔን እሷ አድርገሽኛል ማለት ነው።
አይደለም።
እና በምን እሺ፣ በምን
ሲጀመር አብራችሁ እንደማትሆኑ እኮ አውቃለሁ። ማናገር የሰው ልጅን እኮ ማናገር ትችላለህ፣ በንግግር መመለስ ትችላለህ።
ማርክ ለምን ደረቅ ትሆናለህ? ለምን ደረቅ ትሆናለህ? ማለት
እስቲ ደውሉለትና እናንተ እንደጀመራችሁ ተራሳችሁ ጨርሱት። ምክንያቱም እኔ እንደማልቀበላት እያወቅሽ ለምን እንደዚህ ትያለሽ? ምንድን ነው? እሺ
መጀመሪያ አንተ ፈቃደኛ መሆንህ ነው ማለት።
እኔ በዚህ ሁኔታ ማለት እንደዚህ ሆኖ ምንም ሳይረጋጋ እሱ ማናገር አልችልም።
ምንድነው መረጋጋት የምትይኝ? ይሄ የሚያረጋጋ ነገር በሰው ህይወት እየቀለድሽ እኮ ነው።
ምንም ህይወት እየቀለድኩኝ አይደለም። እንደዚህ ሆነ እኔ ላረጋጋት አልችልም።
ምኑ ላይ ነው ልክ
እንደዚህ ላናግርህ
ልክ እኮ ናት።
ምኑ ነው ምኑ ጋር ነው ልክ የሆነችው?
ምንድነው እያልክ ያለው?
መጀመሪያ ተረጋጋና
ምንም እኮ ለመረዳት
እያንዳንዱን ሰው እንደዚህ ራሴን አጠፋለሁ ስላለ እሷ መቀበል አለባት ነው
ማርክ? አይደለም፣ እየገባክ አይደለም። እምልህ ነገሮች እየገባክ አይደለም። አይገባክም።
አዎ እኔ አይገባኝም። በእንደዚህ አይነት ነገር ምንም አይገባኝም። በቃ አይገባኝም።
እኔ አሁን እንደዚህ እየሆነ
ነገሩን እኮ መፍታት የምንችለው አንተ ለመረዳት ፈቃደኛ
በቃ አሁን አልቻልም። በቃ ማርክ
ኧረ በጣም ተፈቶታል። በጣም እንትን ፈቺ ናችሁ። በሰው ህይወት እንደዚህ እየቀለዳችሁ አይደለም፣ በሷ በእኔም ህይወት እየቀለዳችሁ ነው ያላችሁ። ትክክል ነሽ እያልካት፣ አይ አንቺ ትክክል ሰርተሻል በእኔ ላይ።
እኔ ሰርቻ እሺ በቃ እሺ ተሳስቻለሁ፣ አጥፍቼ ሊሆን ይችላል። ግን እዚህ ጋር እንደ እሷ ነገር መጥቷል። ከመጣ ደግሞ እንደዚህ ሆነ አይደለም መፍታት የምንችለው፣ በሰላም መፍታት የምንችለውን ነገር እያወሳሰብከው ነው። እንደዚህ ሆኖ ላናግረው አልችልም። የእውነት ነው የምልህ ቤኪ፣ ምንም የሆነ ለማዳመጥ ዝግጁ አይደለም።
ስለዚህ
እያዳመጠኝ
ማናችሁንም የማዳምጥበትም ጊዜ ላይ አይደለሁም።
ግን okay የልጅቷ ህይወት ላይ እየፈረድክ እንደሆነ ግን
ራሳችሁ ናችሁ የፈረዳችሁት።
ደርሰህ ፊት ስትነሳኝ እንደ ቀላል ነገር ለካ ፍቅርም ያልቃል አልኩኝ ብትቀየር ታውቃለህ መውደዴን ፍጹም ነው ስሜ።
ሁሌ ተመሳሳይ ነገር
ጀመርሽ
ሁሌ ተመሳሳይ ነገር፣ ሁሌ እንደዚህ ነው። በቃ
አልገባም። የምር
እሱ ብቻ ልክ የሆነ ነው የሚመስለው።
በጣም የሆነ እያናደደኝ ነው። እሺ እረዳዋለሁ፣ ግን ደግሞ
ማሰብ እስከ መቼ ድረስ እንደዚህ ይቀጥላል? ቤዚ እስከ መቼ ድረስ?
እሺ እኔ አጥፍቻለሁ ቤኪ፣ ጥፋት ነው የምትለኝ?
እሺ ጥፋት የለብሽም ቤዚ። አነሱ እያለው ባለው ነገር እኮ እኔም እንደዚህ ነበር መሆን የነበረብኝ ማለት ነው።
እኔም እኮ እሺ ልክ ነው እለዋለሁ ማለት እሺ አሁን አይፈልግም፣ በእንደዚህ ሁኔታ ውስጥ መግባት አይፈልግም፣ እረዳዋለሁ። ሳልረዳው ቀርቼ አይደለም። እሺ ልጅቷ ራሷን ታጥፋት ብዬ መተው ነበረብኝ።
ራሷን እሱ እያሰበ ያለው እንደዛ ነው። ገባሽ?
Okay ታጥፋ ብዬ መተው ነው ያለብኝ። ስለ ሰው አያሳስበኝም። ምንም ቢሆን ልጅቷ ሰው ናት። እንዴት ነው ስለሷ የማላስበው? አላቃትም። Okay እሺ የምሯን ይሁን የውሸቷን ይሁን በቃ የውሸቷን ከሆነ ፈጣሪ ስራዋን ይስጣት። ምንም ማለት አልችልም። ግን ቢያንስ እኔ መሞከር ያለብኝን ነገር እየሞከርኩ ህይወት ኃላፊነት መውሰድ አልችልም። ከዚህ በላይ
ቤዚ አይደለም በህይወት ላይ እኮ ትንሽ ነገር ኃላፊነት መውሰድ ይከብዳል።
በጣም ከብዶኛል። እኔ ከዚህ በላይ ይህንን ነገር መቋቋም አልችልም። እንደፈለገ መሆን ይችላል።
ደርሰህ ፊት ስትነሳኝ እንደ ቀላል ነገር ለካ ፍቅርም ያልቃል አልኩኝ ብትቀየር ታውቃለህ መውደዴን ፍጹም ነው ስሜቴ ምን አጎደልኩብህ ንገረኝ በሞቴ መውደዳችን እንደላላ እስኪታይ ያልከው ችላ ልታገስ ግድ የለም።
የእውነት ቤተሰቦች በጣም ይከብዳል። አንዳንዴ የሆነ በቃ ለመረዳት ማይፈልግን ሰው ለማስረዳት በጣም ከባድ ነው። የሆነ ማርክ ደግሞ እንደዚህ አይነት ጸባይ ነው ያለው። በቃ ምንም አይነት ነገር ብታደርጉ ምንም ብትናገሩ በቃ እሱ መረዳት ካልፈለገ እሱ በዛ ሀሳብ የማይስማማበት ከሆነ እንደዚህ አይነት ነገር እና ቤተሰቦች እኔ ራሱ እየከበደኝ ነው። እውነት እንዴት አድርጌ እንደማስተካክለው አላውቅም። በውስጥ የምታናግሩትም ሰዎች በቃ ተቆጡት፣ የሆነ ነገር በሉት።
እንጂ እኔ ከብዶኛል እውነት። አሁንም በቃ በቻልኩት አቅም ነገሮችን ለማስተካከል እሞክራለሁ። ብቻ ፈጣሪ ከኔ ጋር እንዲያግዘኝ።